የወገኖቻችንን ሕይወት በሰው ሀገር አጥፍቷል። ይህ በምስሉ ላይ የምትመለከቱት ግለሰብ ሳሙኤል ኤሪክሰን የተባለ አሜሪካዊ ግለሰብ እንደሆነ መረጃዎች ያሳያሉ ማለት ነው። የ26 ዓመቱ ሳሙኤል ኤሪክሰን እነዚህን በምስሉ ላይ የምትመለከቷቸውን እንቁ የሆኑ፣ የተማሩ፣ ምሁር የሆኑ ኢትዮጵያውያንን ሕይወታቸውን በማጥፋት ራሱን ለመግደል ሙከራ አድርጎ በሶስተኛውም ቀን ተሳክቶለት እንደሞተ መረጃዎች ያሳያሉ። ግለሰቡ ሟች ኢትዮጵያውያንን ሕይወታቸውን ለመንጠቅ የተነሳሳበትን ምክንያት በተመለከተ እንግዲህ ሁለት አይነት ጉዳዮች እየተነሱ ይገኛሉ ማለት ነው። የመጀመሪያው ጉዳይ እንግዲህ በአሜሪካ ፖሊሶች የወጣው መግለጫን ይመለከታል ማለት ነው። በሁለተኛ ደረጃ ደግሞ አብዛኛው ማህበረሰቡ በ comment ክፍሉ ላይ እየተናገረ ያለው ነገር ማለት ነው፣ ለየት ያለ ነገር እየተናገሩ ይገኛሉ ስለሞታቸው መንስኤ። ይህንን ጉዳይ በቪዲዮ መጨረሻ የሚነግራችሁ ስለሆነ እስከ መጨረሻው ማየታችሁን እንዳትረሱ ቀድሜ ላሳስባችሁ እፈልጋለሁ። ለቻናሉ አዲስ የሆናችሁ ብቻ subscribe በማድረግ ጀምሩ። ከቪዲዮው ጠቃሚ የሆነ መረጃ፣ ትምህርት እንዲሁም እውቀት ካገኛችሁበት ብቻ like ማድረጋችሁ እንዳትረሱ። ሀሳብ አስተያየታችሁንም በ comment ክፍሉ ላይ እንድታስቀምጡልኝ ቀድሜ ላሳስባችሁ እወዳለሁ። አሜሪካ ውስጥ ኦሃዮ ግዛት ሲንሲናቲ በተባለች ከተማ እነዚህ ውድና እንቁ የሆኑ ኢትዮጵያውያን ይኖሩ እንደነበረ መረጃዎች ያሳያሉ ማለት ነው። እነዚህም ኢትዮጵያውያን እንግዲህ ሶስታቸውም ስማቸው ሁለቱ እህትማማቾች ኤደን አዱኛና ፌቨን አዱኛ እንደሚባሉ መረጃዎች ያሳያሉ ማለት ነው። በሶስተኛ ደረጃ ደግሞ የነዚህ ሁለት ሟቾች ጓደኛ የነበረና በድንገት በአጋጣሚ እነዚህን ጓደኞቹን ለመጎብኘት መጡ። እሱም አብሮ የአደጋው የጥቃቱ ሰለባ መሆኑን መረጃዎች አሁንም ያሳያሉ ማለት ነው። የተከበራችሁ ተመልካቾች፣ እንግዲህ ፖሊሶች እንደሚናገሩትና ምስክሮች እንደሚያስረዱት ከሆነ ሳሙኤል ኤሪክሰን የተባለው የ26 ዓመቱ ገዳይ ማለት ነው፣ በመጀመሪያ ደረጃ በእምነት የተባለውን ኢትዮጵያዊ ሟች በር ላይ እንዳገኘውና በሱ ላይ ጥቃት እንደፈጸመበት መረጃዎች ያሳያሉ ማለት ነው። ከዛ በፊት ግን ይህ ገዳይ በዋነኝነት እህትማማቾች ላይ ያነጣጠረ ጥቃት ለማድረስ እንደፈለገ መረጃዎች ያሳያሉ። ነገር ግን እንዳጋጣሚ በር ላይ ማለት ነው ይህ በምስሉ ላይ የምትመለከቱትን በእምነት የተባለውን ወጣት ሲያገኘው እንግዲህ በቅናት በመነሳሳት ተኩሶ ህይወቱን እንደነጠቀው፣ ህይወቱን እንደወሰደው ለመታወቅ ችሏል ማለት ነው። ከዛ በኋላ እንግዲህ የልጁን ህይወት ካጠፋና ከነጠቀ በኋላ የቤቱን መስኮት ሰብሮ ወደ ውስጥ በመግባት ቀሪ እህትማማቾችን በጥይት ተኩሶ ህይወታቸውን እንዳጠፋው መረጃዎች ያሳያሉ ማለት ነው። እንግዲህ ይህ ጨካኝ የሆነ ግለሰብ ይህንን ሁሉ ድርጊት የፈጸመው እጅግ በጣም ተልካሻና የወረደ ምክንያትን መሰረት በማድረግ እንደሆነ መረጃዎች ያሳያሉ ማለት ነው። ያም ምክንያት እንግዲህ ከእህትማማቾቹ መካከል የትኛዋ እንደሆነች በትክክል ባልተገለጸችው ግለሰብ ላይ ከፍተኛ የሆነ የፍቅር ፍላጎት እንደነበረው ታውቋል ማለት ነው። ከዛም በተጨማሪ ደግሞ በእምነት የተባለው ወጣት ላይ ጥቃቱን ያደረሰበት ዋነኛ ምክንያትም በአንደኛዋ ሟች ላይ ፍቅር ስለነበረው በእምነት የተባለው ሟች ወደዛ ቤት እየገባ ያለው ያችን ፍቅረኛውን ፈልጎ እንደሆነ በማሰብ በቅናት ተነሳስቶ ግድያውን እንደፈጸመው ነው ማለት ነው መረጃዎች እየወጡ ያሉት እንግዲህ። ነገር ግን አብዛኛው ማህበረሰብ ምክንያቱ ሌላ እንደሆነ እየተናገሩ ይገኛሉ ማለት ነው። ይህ እየተናገሩ ያሉት ምክንያት እውነት ነው ወይስ ውሸት ነው የሚለውን እናንተ በ comment ላይ እንድትገልጹልኝ እፈልጋለሁ። ሀሳብ አስተያየታችሁን እንድትሰጡኝ ይህንንም ጉዳይ በመጨረሻ የምነግራችሁ ይሆናል ማለት ነው። እንግዲህ የእነዚህን ሟች ኢትዮጵያውያን የትምህርት ደረጃ በምንመለከትበት ሰዓት እጅግ በጣም ምሁር፣ አስተዋይና ጠቢብ እንደነበሩ መረዳት እንችላለን ማለት ነው። ለዚህም እንደ ማሳያ እንግዲህ ከሟቾች መካከል በእምነት የተባለው ወጣት ሁለት ዲግሪ በአንድ ጊዜ graduate አድርጎ እንደነበረ መረጃዎች ያሳያሉ ማለት ነው። ይህም እንግዲህ በ biomedical engineering እና በ biochemistry ሁለቱንም ዲግሪዎች በአንድ ጊዜ ሰርቲፊኬት ተቀብሎ በስራ ላይ ተሰማርቶ የሚኖር እጅግ በጣም ትሁትና አስተዋይ የነበረ ወጣት እንደነበረ መረጃዎች ያሳያሉ ማለት ነው። እህትማማቾች ኤደንና ፌቨንም ቢሆኑ የ medicine ትምህርታቸውን በዩኒቨርሲቲ ደረጃ እየተከታተሉ የነበሩና ሁለቱም ደግሞ ይህንን የ medicine ትምህርታቸውን እያጠናቀቁ ሊያጠናቅቁ ትንሽ እንደቀራቸው አሁንም መረጃዎች ያሳያሉ። በዚህ መሃል ነው እንግዲህ ይህ ግለሰብ ምክንያቱ አጠራጣሪ በሆነ ሁኔታ የነዚህን የሶስት ኢትዮጵያውያን ወገኖቻችንን ህይወት ያጠፋው ማለት ነው። የእህትማማቾችን የህይወት ታሪክ በምንመለከትበት ሰዓት እንግዲህ እጅግ በጣም ፈተና በሞላበትና በ struggle ውስጥ አልፈው እዚህ ደረጃ እንደደረሱ ያሳያል ማለት ነው። ይህም እንግዲህ እናታቸው ልጅ እያሉ ነበር ህይወቷ ያለፈው። በዚህም አማካኝነት እንግዲህ እነዚህ እህትማማቾች ወደ አጎታቸው ቤት በመምጣት እየተማሩ እየሰሩ ይኖሩ እንደነበረ፣ ታዲያ ለዘመናት ሲያወጡት የነበረው ጥረት፣ ያላቸው ተስፋ በተረገመች ቀን በሰው ሀገር ከንቱ ሆኖ ቀርቷል ማለት ነው። እጅግ በጣም አሳዛኝና ልብን የሚነካ ዜና እንደሆነ ሁላችንንም የሚያሳዝን ጉዳይ ነው ማለት ነው። ሟቾችም እንግዲህ ነፍሳቸውን በመንግስተ ሰማያት እንዲያሳርፍ ከልባችን እንመኛለን። ወደ ዋነኛው ጉዳያችን ስንመለስና ገዳዩ ወይም ደግሞ ወንጀለኛው ሳሙኤል ኤሪክሰን ማለት ነው ለምን ይህንን ወንጀል እንደፈጸመ እንግዲህ አብዛኛው ሰው የተለያዩ ጉዳዮችን ሀሳቦችን እየሰጠ ይገኛል ማለት ነው። ከነዚህም መካከል እንግዲህ በዘረኝነት ምክንያት እንደሆነ ብዙዎች ሀሳባቸውን እየሰጡ ይገኛሉ ማለት ነው። ይህንንም ጉዳይ በተመለከተ እንግዲህ አስተውላችሁ ከሆነ ግለሰቡ ነጭ ነው፣ ከመጠን በላይ የነጣ ነው ማለት ነው። ከዛም በተጨማሪ ደግሞ ሰውየው ድርጊቱን ከፈጸመ በኋላ፣ የወንጀል ድርጊቱን በሟቾች ላይ ከፈጸመ በኋላ ማለት ነው፣ ራሱን ለማጥፋት ወደ ራሱ ተኩሶ ነበረ። ነገር ግን በጊዜው መሞት አልቻለም ነበር፣ አልተሳካም ነበር። ከዚህም በኋላ እንግዲህ ወደ ሆስፒታል በመሄድ ለ3 ቀናት ማንነቱ ሳይገለጽ እንዲሁም ያለበት ሁኔታ ሳይታወቅ ጉዳዩ ተደብቆ ነበረ ማለት ነው። ከዚህም በኋላ ነው እንግዲህ ከ3 ቀናት በኋላ በምን አይነት ሁኔታ እንዳለ የተገለጸው ማለት ነው። በዚህም ዜና አማካኝነት እንግዲህ ልጁ ወይም ደግሞ ወንጀለኛው ሕይወቱ እንዳለፈ ተነግሯል ማለት ነው። እንግዲህ አብዛኛው ሰው ይህንን ጉዳይ በተመለከተ ከ racism ጋር ግንኙነት እንዳለው፣ ከዘረኝነት ጋር ግንኙነት እንዳለው እየተናገሩ ይገኛሉ ማለት ነው። እናንተስ የተከበራችሁ ተመልካቾች ጉዳዩን በተመለከተ ምን አይነት ሀሳብ አላችሁ የሚለውን ነገር comment ላይ እንድታስቀምጡልኝ እፈልጋለሁ ማለት ነው። ይህ ግለሰብ ህይወቱ ባያልፍና በሀገራችን ቢሆን ኖሮ፣ ማለትም ወንጀሉ የተፈጸመው ሀገራችን ውስጥ ቢሆን ኖሮ ምን አይነት የቅጣት መጠን ይጠብቀው ነበር የሚለውን ጉዳይ ስንመለከት እንግዲህ በወንጀል ህጋችን በአንቀጽ 539 መሰረት እንደ ከባድ የሰው ግድያ ይወሰድበትና ወይ በእድሜ ልክ እስራት ወይም ደግሞ በሞት ቅጣት ሊፈረድበት እንደሚችል ወይም ደግሞ ሊቀጣ እንደሚችል ህጉ በግልጽ ይደነግጋል ማለት ነው። ሆኖም ግን ወንጀለኛው በህይወት ቢኖር ኑሮ የአሜሪካ መንግስትም ሊያስተላልፍበት ይችል የነበረው የቅጣት መጠን ከባድ እንደሚሆን ምንም ጥርጥር የለውም ማለት ነው። ቪዲዮውን እስከ መጨረሻው ስለተከታተላችሁ እጅግ በጣም አመሰግናለሁ። በሰው ሀገር ህይወታቸው ላለፈው ወገኖቻችን ነፍሳቸውን በሰላም እንዲያሳርፍ መልካም ምኞቴን እገልጻለሁ። ለወዳጅ ዘመዶቻቸውም መጽናናትን እመኛለሁ። ቪዲዮውን like ማድረጋችሁን እንዳትረሱ። Subscribe ካደረጋችሁ ደግሞ ይህንንና መሰል መረጃዎችን ከህግ እውቀት ጋር ታገኛላችሁ። Subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ። እስከሚቀጥለው ጊዜ ሰላማችሁ ይብዛ።